ጤና ይስጥልኝ የታብቻና ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 19 ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ማስታወስ ያክል ማንም አያውቅም ክፍል 18 መጨረሻ ላይ መሊሳ አሊን ከበር ላይ ሴዳ የለችም በማለት ገለማምጣ ትመልሰዋለች። አሊም ይመለሳል። የዛን ሰዓት መሊሳ ወደ ውስጥ ገባና ኩሽና ውስጥ ውሃ ቀርታ እየጠጣች እያለ ዩጋር ወደ እሱ ይሄዳል። ምን እያደረግሽ ነው? ይኸውልሽ እኔ የምልሽን በሙሉ ማድረግ አለብሽ። በከፈልኩሽ ብር ዋጋ ልክ የምጠይቅሽን ነገር ትሰጭኛለሽ። ገብቶሻል? ይላትና እሺ ትላለች። አሳምኗት ወደ መስኮቱ ይሄዳል። ወደ መስኮቱም ሲሄድ እሱ ሲሄድ ያየዋል። ይኸውልህ አቶ ይጋር እባክህ አሁን መሄድ አለብህ። አሁን ሴዳ ትመጣለች፣ ብትሄድ ጥሩ ነው ትለዋለች። እሺ አልሄድና ሄዳለሁ ይላታል። አሊ እየሄደ እያለ ሴዳ ከወዳ ትመጣለች። ከወዳ ስትመጣም አሊን የምታፈቅረው ልጅ ታገኛታለች። አልፋት እየሄደች እያለ ሰላም ትላታለች። እሷም ሰላም ስትላት ወንድምሽ ስለተመታ በጥይት በጣም አዝናለሁ ትላታለች። አመሰግናለሁ ብላ ሴዳ ልትሄድ ስትል ይኸውልሽ አስጠንቅቄሽ ነበር፣ መጀመሪያ ላይ ነግሬሽ ነበር ትላታለች። ምንድን ነው የነገርሽኝ? ምንድን ነው ትላታለች። ሴዳ ተመልሳ ከአሊ ራቂ ብዬሽ ነበር፣ አንቺ ከመጣሽበት ወዲህ ይሄ ሁሉ ጣጣ መጣበት ትላታለች። ምንድን ነው እሱ ስለ ወንድሜ ላይ ስለተኮሰ ነው ለዛ ነው ያስጠነቀቅሽ ትላታለች። አይደለም፣ ይሄ ነገር የመጣበት አንቺ ከሱ አለመራቅሽ ነው። አንቺ ከመጣሽ ጀምሮ እሱ ጣጣ አቶት አያውቅም። በፊት እንደዚህ አይነት ነገር የለበትም ነበር። ይሄ ሁሉ ጣጣ የመጣበት አንቺ ከመጣሽ ጀምረሽ ነው። እኔ ስላሊ ሁሉንም ጠንቅቄ አውቃለሁ ትላታለች። እሺ እባክሽ ስላሊ ሁሉንም ነገር የምታውቂ ይመስልሻል? ምኑ ነው የማውቀው? ምኑ ነው የማላውቀው? ትላታለች። ይኸውልሽ አሁን አሊ በጨለማ እንደሚያይ ታውቂ ነበር? ይኸውልሽ የመኪና ላይ የመንገድ ላይ መብራቶችን በፈለገ ሰዓት መቀያየር እንደሚችል ስታውቂ ነበር? አታውቂም። ገብቶሻል? ስለ አሊ ምንም ነገር አታውቂም። እኔ ግን አሁን በቅርብ ጊዜ መጥቼ ሁሉንም ነገር አውቃለሁ። ስለ አሊ ሁሉንም ነገር አውቃለሁ። ገብቶሻል? ለማንኛውም ወንድሜ ላይ የተኮሰን ሰው ከዚህ በኋላ ስለማልፈልገው አታስቢ፣ አሊ ያንቺ ነው። ነገር ግን አሊን ማሳመን አለብሽ፣ ምክንያቱም እኔ ስላልተኮስኩበት ከእኔ ስር ሊጠፋ አይችልም እያለቻት እያለ አሊ ይመጣል። ሴዳ ይላታል። የዛን ሰዓት እሷን እንደሚፈልጋት ይችኛዋን እንደማይፈልጋት ትጠቅሳታለች፣ ታሳያታለች። ከዛም ዞር ትልና ምን ፈለክ? እባክህ ከዚህ በኋላ ራቀኝ ትለዋለች። አሊ ግን እባክሽ ይኸውልሽ ወንድምሽ ላይ የተኮሰውን ሰው አግኝቼዋለሁ፣ ይዤዋለሁ፣ ነይ ሂጂና ሁሉንም ነገር ማወቅ ትችያለሽ ይላታል። እሷ ግን ልትሰማው አልቻለችም። ራቀኝ አልኩህ ራቀኝ በማለት ጥላው ትሄዳለች። የምታፈቅረው ሴት ጠጋትልና ይኸውልህ መምህር አሊ እኔ አምናሃለሁ፣ ይህን እንዳላደረግክ አምናሃለሁ ትለዋለች። አመሰግናለሁ ይላታል አሊ። ይኸውልህ አሊ ልንገርህ፣ ከዚህ በፊት ሁሉንም ነገር እንደማታደርግ አውቃለሁ። ነገር ግን አንተ አሁን ሌላ ነገር ውስጥ ገብተሃል። ያንን ያየኸውን ነገር ደግሞ ተከትለህ መጥፎ ነገር ውስጥ ገብተሃል። እዚህ መጥፎ ነገር ውስጥ ተወጣህ ግን ወደ ባለፈው ህይወት ወደ በፊቱ ህይወት ገብተህ ደስተኛ ህይወት እንደምትኖር አምናለሁ እያለች ስትለው ቆማ እያዳመጠች ነበረ። ሴዳ መለስ ስትልና ምንድን ነበር ያልከኝ? ምን ልታናገረኝ ነበር ትለዋለች። ይኸውልሽ ወንድምሽ ላይ የተኮሰውን ሰው ይዤዋለሁ፣ ሄደሽ ሁሉንም ነገር ማወቅ ትችያለሽ ይላታል በድጋሚ። እሺ እንሂድ ብላው ትሄዳለች። ተከታትለው ይሄዳሉ። በሌላ በኩል ጋር አሁን በመስኮት እያያቸው ነው ያለው። ነገር ግን አጎቱ ይደውልለታል። ይኸውልህ አሊ ይዞታል፣ ሰዋችንን አሊ ይዞታል፣ ባልጅ ስር ነው ያለው ይለዋል። የዛን ሰዓት ስልኩን ዘግቶ ቁልቁል ሲመለከት ሴዳና አሊ ሲሄዱ ያያቸዋል። አሁን ሴዳ ከመኪናው አጠገብ እንደደረሰች ስማ፣ ቆይ አሁን ወዴት እየወሰድከኝ ነው ትለዋለች። አሁን የምንሄደው ወንድምሽ ላይ የተኮሰው ሰው ጋር ነው። ሁሉም ነገር እዛው በጆሮሽ እንድትሰሚ ፈልጌ ነው ይላታል። ቆይ ያ ሰው ያንተ እንዳልሆነ እንዴት ነው ላምንህ የምችለው? ንገረኝ እስኪ። ምናልባት እንደዛ ሁሉንም ነገር ስነግርሽ እሱ ያለውን ሲነግርሽ ሲናን ያለሽን እያንዳንዱ እንቅስቃሴ ሲነግርሽ ታምኛለሽ ይላታል። ቆይ ያንንስ እንዲል ያስገደድከው አንተ ቢሆንስ እንዴት ነው ላምንህ የምችለው ትለዋለች። የዛን ሰዓት መልስ ያጣል። ንገረኛ ስትለው እንዴት ልነግርሽ እችላለሁ? እንጂ እንደዚህ የምታስቢ ከሆነ እኔን የምትጠራጠሪ ከሆነ ምንም ማድረግ አልችልም ይላታል። ግን ሴዳ ቆይ ያለሁበትን ሁኔታ አታይም እንዴ? እንዴት ብዬ ልንገርሽ? ስለ ወንድሜ፣ ስለ በረዶ ፑሉ፣ ስለ ሁሉም ነገር የሚያውቅ ሰው ነው ወጥመድ ውስጥ ያስገባኝ። እኔ ደግሞ ይህን ሲሉኝ ወንድሜን አገኘዋለሁ ብዬ ይህን ናፍቆት እዚህ ጋር ያበቃል ብዬ ነበር የሄድኩት። በኋላ ላይ ነው ወጥመድ ውስጥ እንደገባሁ የገባኝ።
እና ከዚህ በላይ ምን እንድልሽ ነው የምታስቢው? ይላታል። ምንም ብትለኝ አንተን ላምንህ አልችልም ትለዋለች። እሺ ጥሩ፣ እኔ እንድትሄጂ አላስገድድሽም። ሴዳ ይኸውልሽ ከዚህ በኋላ ልታምንኝ አትችይም። ወንድምሽ ላይ እንደተኮስኩ ነው የምታስቢው። ምንም ብልሽ ልታምኒ ስለማትችይ እኔ መለፍለፍ የኔ ከንቶ ነው ይላትና ይሄዳል። እየሄደም እያለ አሊ ትለዋለች። ቆም ብሎ ይጠብቃታል። ትሄድና እሺ ተስማምቻለሁ፣ ምን ያክል እውነተኛ እንደሆንክ ሄጄ ማወቅ እፈልጋለሁ ብላ ወደ መኪናው ትገባለች። እና አሊ እንደሄዱለት ዩጋር ይወጣል። ወደ ሰራተኛውም ስልክ ይደውላል። ፍጠን፣ አሁን አድራሻውን እሰጥሃለሁ፣ በፍጥነት ና ይልና ስልኩን ይዘጋል። እሱም እንደወጣላት መልሳ አንተ የተረገምክ ትላለች። በሌላ በኩል ፋርማሲ ውስጥ ያሊ አፍቃሪ እንዳለች ወዲያውኑ ጓደኛዋ ትመጣለች። እባክሽ ክሬም ፈልጌ ነበር ትልና ክሬሙን ትሰጣታለች። ይኸውልሽ ያ ሰው በዚህ ሰፈር አይቼዋለሁኝ፣ ወይ ምን ፈልጎ ነው ትላታለች። ምን አገባሽ ሄጂ ክሬምሽን ይዘሽ ብላ ትገላምጣታለች። ቆይ ለምን ትገላምጭኛለሽ? እኔ በኮሌጅም ሆኔ እንደዚህ አይነት ነገር ስላልገጠመኝ ነው። አንቺ የምትፈልጊ ከሆነ ንገሪኝ ትላታለች። ውጭልኝ እኮ ነው የምልሽ ውጭልኝ በማለት ገፍትራ በሩን ትዘጋባታለች። መሻል አሁንም መንገድ ላይ አሊና ሴዳ እየተጓዙ ነው። ሴዳ ቆየት አገኘው ሰውየውን ትለዋለች። ከፖሊሶች ከወንጀል አድራሻ ላይ ፈልጌ ነው ይላታል። አንተ እኮ አሁንም ወንጀለኛ ነህ፣ እንዴት ነው አንተ ወንጀለኛ ሆነ ወንጀለኛ ልትፈልግ የቻልከው? ትለዋለች። ዝም ብሎ መኪናውን ይነዳል። እሷም በዝምታ ትጓዛለች። አሁን ደርሰዋል። ወርደውም ወደ ውስጥ ይገባሉ። ወደ ውስጡም ሲገቡ የአሊ ጓደኛ እንኳን ደህና መጣሽ ሴዳ፣ ይኸውልሽ መምህር አሊ ምን ሊል መሰለሽ፣ በምትወዱት ሰው ፊት ንጽህናችሁን አሳውቁ ይላል፣ ሌላው አስፈላጊ አይደለም ይላታል። አሊም ቆይ ምን እያልክ ነው? ሄዳ አሁን ውሃ አምጣ አርፈህ ሄድና እንዲነሳ ውሃ መቀስቀሻ ውሃ አምጣ ይለውና ውሃውን ያመጣል። በውሃ የሚቀሰቅሱታል። እሺ ተናገር፣ አሁን ሁሉም ነገር ተናገር፣ ካልተናገርክ የሚደርስብን ታውቃለህ ይለዋል። የዛን ሰዓት ሁሉንም ነገር ይናገራል። ሴዳ ልጁን ሲሮጥ ያስኩት፣ ከዛም ራሱን እንዲስት አድርጌ የሆነ ቦታ ወሰድኩት፣ ሁለቱም ላይ ተኮስኩባቸው፣ ሁለቱም ሞተዋል ብዬ ጥያቸው ወጣሁ ይላታል። የዛን ሰዓት ራሷን መቆጣጠር ያቅታትና እንቅ አድርጋ ሴዳ ትደበድበዋለች። ልቀቂ ሴዳ ልቀቂ፣ ገና አልጨረሰም በማለት ያረጋጋታል አሊ። ከዛም ከላዩ ላይ ያስነሳታል። እሺ ተናገር፣ ማን ነው ስለ ወንድሜ መረጃ የሰጠህ? ማን ነው ንገረኝ፣ ስለ ወንድሜ ማን ነው የነገረህ? ይለዋል። ይሄን ሳይናገር በዝምታ ይቆያል። አሁንም እንቅ ያደርግና አንገትየውን ቀና በማድረግ ተናገር ነው የምልህ ሲል ወዲያውኑ ይተኮስበታል። እናም ግንባሩን ይመታል። ወዲያውኑና የሚደነግጡና ሴዳን ወደዛ ይዟት ይደበቃል። እሱም ተኩሶ ጥይቱን ይዞ ክላሹን አንስቶ ይሄዳል። እዛ ጋር ጋር እየጠበቀው ነበር። እሺ እንዴት አደረክ? መታው? ምንም አልተናገረም ይለዋል። አላውቅም፣ ሳይናገር አይቀርም። ሴዳ በጣም ተናዳ እሱን ለመምታት እየተጋበዘች ነበረ። እኔ የሆነ ነገር ሳይነግራት አይቀርም ይለዋል። አውቃለች ማለት ነው፣ ሰምታለች ማለት ነው በማለት ወደ እሷ ጋር ይደውላሉ። ጋር ሰውየውም ጠመንጃውን ወደ መኪና ውስጥ ያስገባል። አሊ ሰይዳን ይዟት ወደ ውስጥ ገብቷል። ወደ ውስጡም ገብቶ ያረጋጋታል። አሊ ምንድን ነው የሚፈልጉ ሰዎቹ? ለምንድን ነው የገደሉት? ትላለች። ምክንያቱም እንዲናገር አይፈልጉም፣ ለዛ ነው ግልጽ ነው ይላታል። ነገር ግን እነማን ናቸው ትለዋለች። አላውቅም፣ አሁን አገኛቸዋለሁ፣ እንደማገኛቸው ቃል እገባልሻለሁ ይላታል። እላውም ላይ ድፍት ትላለች። አሊ በቃ አሁን ቁጭ በይ ቁጭ በይ ልሂድ እኔ ብለዋት ቁጭ አድርጓል። ይሄ ሲል አትሂድ አትሂድ፣ አንተ ሲሆነ ነገር ብትሆንስ ትለዋለች። ምንም አልሆንም አታስቢ፣ አሁን መሄድ አለብኝ ይላታል። አትሂድ እባክህ እባክህ ትለዋለች። አይ ችግር የለውም አትጨነቂ፣ ውጪውን ማየት አለብኝ አየት አድርጌ እመጣለሁ ይላታል። እሺ ራስህን ጠብቅ ትለዋለች። እሺ ይላትና ጓደኛውን ይጠራውና ከሴዳ ጋር ሁን ይለውና ይሄዳል። ወዲያውኑ ስልኳ ይጠራል። ስልኩንም ታነሳዋለች። አነሳችልና ዩጋር ነበርና የት ነሽ ሴዳ እባክሽ ቤተሰቦች ተጨንቀዋል፣ የት ነው ያለሽው ይላታል። ደህና ነኝ እኔ አታስብ፣ አሁን ለእናቴ እደውልላታለሁ ብላ ስልኩን ትዘጋበታለች። ዩጋርም ይሰማች አይመስለኝም፣ በቃ አሁን አጎቴ ጋር ልደውልና ጥሩን ዜና ላሳውቀው ይላል። መኪናቸውንም አስነስተው ይሄዳሉ። ሴዳ ውስጥ ሆና ተጨንቃለች። ወይኔ ያሊ ደግሞ የት ሄደ ትላለች። ያሊ ጓደኛ አይዞሽ ሴዳ አታስቢ እህቴ ሴዳ፣ አሊ ምንም አይሆንም። መምህር አሊ በጨለማ ማየት ይችላል። በጨለማ ማየትን ለእኔም አስተምራለሁ ብሎ ነበር። ነገር ግን ጆሮ መስማት ስለማይችል ልሰማውና ላየው አልቻልኩም፣ ልማር አልቻልኩም። አሁን ጆሮዬ ሲሰማ ግን እማራለሁ ይላታል። አሁን አሊ ብቻ በመጣልን እፍ እያለች እያለ ወደ አሁኑ አሊ ይመጣል። አሊም ይመጣና አሁን ምንም ነገር የለም መሄድ እንችላለን ይላታል። የዛን ሰዓት እቅፍ ልታረገው ትልና በጣም ትፈራለች። ወደ ኋላዋ ታፈገፍጋለች። የሚሆኑትን ጓደኛው እያየ ነበር። በቃ ችግር የለውም ስለመጣ ደስ ብሎኛል ትላለች። ችግር የለውም እንሂድ፣ አሁን ፖሊሶች ነግሬያቸዋለሁ፣ ፖሊሶች እስከሚመጡ ትጠብቃቸው እሺ ይለውና ጓደኛውን ለመሄድ ይዘጋጃሉ። በሌላ በኩል አሁን የሴዳ አባት ውጭ ላይ ቁጭ ብሎ ተግዟል። ወደ አሁኑ ጋር ወደሱ ይሄዳል። ጥሩ mood ላይ እንዳልሆንክ እያየሁህ ነው። አሁን ሴዳ የት እንደሆነች ልጅ ታውቃለህ ይለዋል። አዎ ይላል። የት ናት ይለው። ቱልጌ ጋር ጓደኛዋ ጋር ናት ይለዋል። በፍጹም ተሳስተሃል፣ እንደዛ ነው ያሰብከው አይደል? በፍጹም ሴዳ አሁን ያለችው ከዛ ሰው ጋር ነው ይለዋል። ምን ይላል? አዎ ከዛ ሰው ጋር ነው። ሰውየው እሷን ይዞ ሄደና የሆነ ሰው እዛ ጋር ገደለ። ያ የወንድምሽ ገዳይ ነው አላት። እሷም የዋህ ስለሆነች ታምነዋለች ይለዋል። በጣም ይደነግጣል። ይህንን ብሎ ጥሎት ይሄዳል። ፈጣሪ ሆይ ምን አድርጌ ነው የሰራሁት ኃጢአት አሁን ጉሮሮዬን ይዞኛል በማለት ይጨናነቃል አባትዮ። አሁን ሴዳና አሊ መንገድ ላይ ናቸው። ሴዳም በጣም ፈርቼ ነበር፣ እውነቱን ሁሉንም ነገር ቢነግረን ምን ነበር ትለዋለች። አዎ እኔ ወንድሜን እንኳ ገዳይ ወንድሜን ማንነት እንኳ ሳልጠይቀው እሱ ሞተ። ይህን እንኳ መጠየቅ አልቻልኩም። ምናልባትም አንድ ነገር ያውቅ ይሆናል ይላታል። ስለጠረጠርኩ በጣም ይቅርታ አድርግልኝ ትለዋለች። ችግር የለውም ይላታል። እኔ ግን እንዳላደረግከው ውስጤ ነግሬ ነበር ትላለች። በቃ እርሹ፣ ሁሉንም ነገር እርሹ ይላታል። አጣሃለሁ ብዬ ፈርቼ ነበር፣ ግን አንተስ አልፈራህም ትለዋለች። ምንድነው ፈራ ይላታል። እኔን አጣለሁ ብለህ አልፈራህም ትለዋለች። እኔ እንጃ አላውቅም ይላታል። በዝምታ ትንሽ ከቆየች በኋላ እንቅልፍ ያንቀላፋታል። ከዛም ደገፍ ትለዋለች። እንቅልፍ እንደወሰደ ሲያቅ መኪናውን ያቆምና እሷ እንቅልፏን እስከምትጨርስ ድረስ ቁጭ ብሎ ይጠብቃታል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 20 ላይ ይዤላችሁ መጣ ይሆናል። ቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ like፣ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘውላችሁ።